ከዕለታት አንድ ቀን አንዲት ሴት አንበሳ በምትወልድበት ጊዜ ሞተች። ልክ በዚያው ሰዓት እና ቦታ የበግ መንጋ እያለፈ ነበር። የተወለደውም የአንበሳ ደቦል በድንገት ከበጎቹ መንጋ ጋር ይቀላቀልና አብሯቸው ይሄዳል። በጎቹም ከእነርሱ እንደ አንዱ እንዲሆን በደንብ አስተማሩት። እርሱም አብሯቸው መኖር ጀመረ። ከዚያ ደቦሉ አንበሳ ሳይሆን በግ እንደሆነ አመነ። ከበጎችም ጋር ስላደገ ለእርሱ እንደ በግ መኖር ተፈጥሯዊ ነው። ስለዚህም ልክ እንደ በጎቹ ሳርን በታላቅ ደስታና እርካታ ይመገብ ነበር። አንበሳ ማለት ምን ማለት ነው የሚለው ሐሳብ ራሱ በውስጡ የለም። ራሱንም አንበሳ ነኝ ብሎ በሕልሙም በእውኑም አንድ ቀንም አስቦ አያውቅም። በዙሪያውስ በበግ መንጋና በበግ ብቻ ተከቦ እንዴት አንበሳ ነኝ ብሎ ሊያስብ ይችላል? አንድም ቀን እንደ አንበሳ ለብቻ ሆኖ አያውቅም። አንድም ቀን እንደ አንበሳ አጓርቶ ወይም ጮሆ አያውቅም። በጊዜያት ብዛት ደቦሉ ማደግ ጀመረና እጅግ በጣም የሚያምር ወጣት አንበሳ ሆነ። በጎቹ እርሱን እንደለመዱት እርሱም በጎቹን ተላምዷቸዋል። ከዕለታት አንድ ቀን አንድ ትልቅ አንበሳ የበጎቹን መንጋ መጥቶ አጠቃቸው። ልክ ወጣቱን አንበሳ መሃላቸው ባየው ጊዜ በሕይወቱ ሙሉ እንዲህ አይነት ነገር አይቶ ስለማያውቅ ዓይኑን በፍጹም ማመን አልቻለም። አንድ ወጣት አንበሳ ከበጎች ጋር ሳር ሲግጥ በማየቱ እጅግ በጣም ተደነቀ። ምክንያቱም በጎቹ አንበሳውን አይፈሩትምም፣ መሃላቸው አንበሳ መኖሩንም አያስተውሉም፣ አያውቁም። ትልቁ አንበሳ በግ የመያዝ ሐሳቡን ትቶ አንበሳውን ይዞ ምን እንደተፈጠረና ጉዳዩን ለማወቅ ወሰነ። አንበሳው ወጣቱን አንበሳ ለመያዝ የበጎቹን መንጋ አጠቃቸው። ልክ እንደተመለከቱት በጎቹ ሕይወታቸውን ለማዳን መሮጥ ጀመሩ። ወጣቱም አንበሳ ከበጎቹ ጋር ሕይወቱን ለማትረፍ በማሰብ እርሱም ሩጫውን ተያያዘው። ትልቁም አንበሳም ወጣቱን መያዝ ቢከብደውም እንደምንም ተጣጥሮ ደረሰበትና ያዘው። ከዚያም ትልቁ አንበሳ በቁጣ
አንተ ደደብ፣ ምን ሆነ ነው ከኔ ሮጠ ለማምለጥ የምትሞክረው?
አለው። ወጣቱም አንበሳ እያለቀሰና እየተንቀጠቀጠ
እባክህን ተወኝ፣ እኔ ምስኪን በግ ነኝ። እባክህን ተወኝ፣ ልቀቀኝና ልሂድ
አለው እየተንቀጠቀጠና እንደ በግ እየጮኸ። ትልቁ አንበሳ ችግሩ ምን እንደሆነ ለመረዳት ብዙ ጊዜ አልወሰደበትም። ወዲያው ወጣቱን አንበሳ እየጎተተ አካባቢያቸው ላይ ወዳለ ሐይቅ ይወስደው ጀመረ። ወጣቱ አንበሳ ግን ፈቃደኛ አልሆነም። ምክንያቱም እሞታለሁ ብሎ ፈርቶ ስለነበር እያለቀሰ ላለመሄድ ታገለ። ትልቁ አንበሳ ግን በግድ እየጎተተ ወደ ሐይቁ ወሰደው። ሐይቁ ጸጥ ያለና ባለ ግርማ ሞገስ ነው። ትልቁ አንበሳ እንዲህ አለው፣
የኔን ፊት በደንብ ተመልከትና ከዚያም የራስህን ፊት የው። የኔን ሰውነት የውና ከዚያም የራስህን ሰውነት በውሃ ውስጥ በደንብ ተመልከተው።
ወጣቱ አንበሳ እምባ ባቀረሩ አይኖቹ ወደ ውሃው ውስጥ ተመለከተ። ልክ ራሱን እንደተመለከተ በጣም ተደነቀ። በሕይወቱ ለመጀመሪያ ጊዜ በግ ሳይሆን አንበሳ እንደሚመስል ተረዳ። በእውን አንበሳ እንጂ በግ እንዳልሆነ አወቀ። ተደሰተ። ከዚያም ወዲያው ታላቅ የሆነ የአንበሳ ግሳት፣ ግርማ ሞገስ ያለው ጩኸት አሰማ። ልክ ይህን ታላቅ የሆነ ድምፁን ሲሰማ ጫካው በሙሉ ተንቀጠቀጠ። በግ ነኝ ብሎ ያሰበው በግነቱ ጠፋ። ምክንያቱም አሁን እርሱ ልዩ ነው። ምክንያቱም ራሱን አውቋልና። በግ መሆኑ እውነት አልነበረም፣ አስተሳሰቡ ወይም አመለካከቱ ላይ እንጂ። አሁን እውነታውን አይቷል። ወጣቱ አንበሳ ተሰምቶት የማያውቅ አዲስ የሆነ ስሜት፣ አዲስ የሆነ ጉልበት ተሰማው። ልክ በፊት ደካማ በግ እንደነበረ አይነት ያ ሁሉ ዝቅ ማለት፣ ያ ሁሉ ደካማነት በድንገት ተኖ ጠፋ እና ባለ ግርማ ሞገስ አንበሳ ሆነ።
ተመልከት፣ አንዳንዴ በዙሪያችን ካሉ ደካማ ሰዎች ጋር አብረን በመኖራችን የተነሳ የእኛም አስተሳሰብ ወርዶ ደክሞ እንደነርሱ ሆነን ሊሆን ይችላል። ከነዚህ አይነት ደካማ ሰዎች ተለይተን በብቃት ልንቆም፣ ወደፊት ልንወጣ፣ እውነተኛ ችሎታችንንና አቅማችንን ልናውቅ ይገባናል። ልክ እውነተኛ ችሎታችንን ያወቅን፣ በውስጣችን ያለውን እምቅ ኃይል ያወቅን ዕለት ግን የትኛውም የምድር ኃይል ችግር በፍጹም ሊያቆመን አይችልም። ስለዚህም በብዙ በጎች የተከበበ አንበሳ ሳይሆን እውነተኛና ግርማ ሞገስ ያለው አንበሳ መሆን፣ በውስጣችን ያለውን ነገር ግን ያላወቅነውን ችሎታና ስጦታ ልናውቅ ጎልተንና ከፍ ብለን ልንታይ ይገባናል። ሰላም ሁላችንም ዘንድ ትድረስ። መግቢያ የዩቲዩብ ቻናልን subscribe፣ like እና share ማድረጉን አይዘንጉ።
ከጊዜያት በፊት በአንድ መንደር የሚኖሩ ሁለት ወንድማማች ሕፃናት ነበሩ። ታላቅየው የ10 ዓመት ልጅ ሲሆን ታናሹ ደግሞ 6 ዓመቱ ነው። ሁለቱ ወንድማማቾች እጅግ በጣም ከመዋደዳቸው የተነሳ ተለያይተው አያውቁም። ሲጫወቱም ሆነ ወደ አንድ ቦታ ሲንቀሳቀሱ አንድ ላይ ነበር። ከዕለታት አንድ ቀን ሁለቱም እየተጫወቱ ከመንደሩ ወጥተው ሄዱ። ከመንደሩ አቅራቢያ የሚገኝ ብዙ ጊዜ ማንም የማይሄድበት ጫካ አለ። በዚያ ጫካ ውስጥ አንድ የድሮ የውሃ ጉድጓድ ይገኛል። እነዚህ ወንድማማቾች እየተጫወቱ ወደ ጫካ ከገቡ በኋላ ወደዚህ የውሃ ጉድጓድ ተጠጉ። ነገር ግን የውሃ ጉድጓድ መኖሩን በጭራሽ ሳያስተውሉ ጨዋታ አታሏቸው ታላቅየው በድንገት ወደ ውሃ ጉድጓድ ውስጥ ወደቀ። ከዚያም ጉድጓዱ ውስጥ ሆኖ የሚረዳው ሰው ፍለጋ አብዝቶ መጮህ ጀመረ። የ6 ዓመት ወንድሙም በጣም ከመደንገጡ የተነሳ ተጨነቀና የሚረዳቸው ሰው ለመፈለግ መዘዋወር ጀመረ። ነገር ግን በአካባቢው ሊረዳቸው የሚችል አንድም ሰው የለም። ከዚያም ትንሹ ልጅ አንድ ባልዲ የታሰረበት ገመድ ተመለከተና በፍጥነት ገመዱን በአንድ እጁ ይዞ ባልዲውን ወደ ጉድጓድ ውስጥ በሌላኛው እጁ ወረወረለት። ታላቅየውም በቶሎ ባልዲውን ያዘው። ትንሽየውም ባለው ኃይል በሙሉ ወንድሙን ወደ ላይ መጎተት ጀመረ። ምንም እንኳን ከባድ ሆኖበት ጥቂት ጊዜ ቢወስድበትም ገመዱን ቀስ በቀስ በመጎተት በግሩም ሁኔታ ወንድሙን ከዚያ ጉድጓድ ሊያወጣው ቻለ። ከዚያም በጣም እየተደሰቱ ወደ መንደራቸው ተመለሱ። ልክ እንደደረሱ ምን እንዳጋጠማቸው ለመንደሩ ሰዎች በሙሉ ተናገሩ። ነገር ግን ማንም ሊያምናቸው አልቻለም። የመንደሩ ሰዎች አንድ የ6 ዓመት ልጅ አንድን የ10 ዓመት ልጅ እንዴት ይሸከማል? እንዴት በገመድ ጎትቶ ሊያወጣው ይችላል? ብለው ሊያምኑ አልቻሉም። ሁለቱም ልጆች እውነት እየተናገሩ እንደሆነ ሊያብራሩ ቢሞክሩም ማንም ሊያምናቸው ዝግጁ አልነበረም። ነገር ግን በአካባቢያቸው የሚኖር አንድ ብልህ ሽማግሌ ሰው ብቻ አመናቸው። የነገሩትን አምኖ ተቀበላቸው። ሁሉም የመንደሩ ሰዎች በዚህ ብልህ ሽማግሌ ላይ እምነት ስለነበራቸው ወደ እርሱ ሄዱና ከመካከላቸው አንዱ ጌታዬ፣ እርስዎ እነዚህ ልጆች ካመኗቸው እኛም በእርስዎ ሐሳብ እንስማማለን። ነገር ግን ሁሉም ነገር እንዴት እንደተፈጸመ ያስረዱ አሉት። ብልሁ ሽማግሌ ሰውም
ልጆቹ እንዴት እንደተፈጠረ እንዴት እንደተፈጸመ ተናገሩ እኮ አለቀ በቃ
አላቸው። የመንደሩ ሰዎች በግርምት እርስ በርሳቸው ተያዩና
ልጆቹማ ያሉትንማ ሰማን። የኛ ጥያቄ ግን አንድ የብረት ባልዲ ብቻውን እንኳን በአግባቡ ማንሳት የማይችል የ6 ዓመት ልጅ እንዴት አንድን የ10 ዓመት ልጅና የብረት ባልዲ በጋራ ከጉድጓድ ውስጥ ጎትቶ ያወጣል? ይህን ለማድረግ የሚያስችል ጉልበት ከየት ያመጣል ነው የኛ ጥያቄ
አሉት።
ብልሁ ሽማግሌ ፈገግ እያለ እንዲህ አላቸው፣ ጓደኞቼ፣ ትንሹ ልጅ ይህን በሚያደርግበት ጊዜ አትችልም፣ አቁም፣ በየትኛው አቅምህ፣ አንተ እኮ ገና ትንሽ ልጅ ነህ፣ በከንቱ አትድከም ብሎ ያለውን ጉልበትና አቅም ተጠቅሞ ወንድሙን እንዳያወጣ ተስፋ የሚያስቆርጠው አንድም ሰው በቦታው ስላልነበረ ልጁ ባለው ችሎታና አቅም ተጠቅሞ ወንድሙን ያወጣዋል። ለዚያ ነው ያመንኩት አላቸው። የመንደሩ ሰዎችም በብልሁ ሽማግሌ ሐሳብ ተስማምተው ልጆቹን አመኗቸው። ተመልከት፣ የሰዎች ቃላት በሌሎች ሕይወት ላይ እጅግ በጣም ተጽዕኖ አለው። በአንተ ውስጥ ብዙ ችሎታና አቅም ይኖር ይሆናል። ነገር ግን የሰዎችን ተቃራኒና መጥፎ ሐሳብ እየሰማህ ራስህን ታደክመዋለህ። በሕይወት መንገድ ላይ ወደፊት በምትጓዝበት ጊዜ ሰዎች በውስጥህ ጥርጥር ሊፈጥሩ፣ እንደማትችል ሊነግሩህ፣ ሊያጣጥሉ ይችላሉ። ካደመጥካቸውና ራስህን ከተጠራጠርክ ከግብህ ትሰናከላለህ። በራስህ ከተማመንክና እንዲህ አይነቱን መጥፎ ሐሳብ ካልሰማህ ግን የማይቻል የሚመስለውን ብዙ ነገር በሕይወት ታሳካለህ። ሰላም ሁላችንም ዘንድ ትድረስ። መግቢያ የዩቲዩብ ቻናልን subscribe፣ like እና share ማድረጎን አይዘንጉ። የጠፋው ሰዓት። ከጊዜያት በፊት በአንድ አካባቢ የሚኖር ገበሬ ነበር። ስራውን በጥንካሬ የሚሰራ ትጉ ገበሬ በመሆኑ እጅግ በጣም ስኬታማ ነው። ታዲያ ለብዙ ዓመታት በዚህ ሥራ ወዳድነቱ ያለምንም መታከት እየሰራ ቤተሰቡን በአግባቡ ያስተዳድር ነበር። ከዕለታት አንድ ቀን ግን በዚህ ሥራ ወዳድነቱ የተነሳ ሲሰራና ሲለፋ ውሎ በስተመጨረሻ እጁ ላይ የነበረው ሰዓት እንደጠፋ አስተዋለ። ለእርሱ ሰዓቱ ማለት እጅግ በጣም ይወደው የነበረው አሁን ግን በሕይወት የሌለው የአባቱ ማስታወሻ ነው። ለእርሱ ሰዓቱ ማለት ተራ ነገር ሳይሆን ልክ እንደ ሕይወቱ የሚሳሳለት ጥብቅ ቁርኝት የነበረው ጓደኛው አባቱን የሚያስታውስበት ታሪኩ ማለት ነው። በመሆኑም ይህ ገበሬ በእርሻ ቦታው ላይ አብዝቶ ሰዓቱን ሲፈልገው ቆየና እዚህ እንዳልጣለው አረጋገጠ። ሲያስታውስ በረት ውስጥ ገብቶ እንደነበረ ትዝ አለው። ከዚያ ተንደርድሮ ወደ በረት ውስጥ ገባና አገላብጦ መፈለግ ጀመረ። ከላይ ፈለገ፣ የለም። ከታች ፈለገ፣ ሊያገኘው ግን አልቻለም። በበረት ውስጥ የነበረውን የጭድ ክምር ሳይቀር እያገለባበጠ በብዙ ድካም ፈለገ። ነገር ግን ሰዓቱ ያለበት ቦታ ሊገኝ አልቻለም። ያ የአባቱ ማስታወሻ፣ ያ የአባቱ ስጦታ፣ ያ የአባቱ ታሪክ የሆነ ሰዓት ሊገኝ አልቻለም። ስለዚህም ገበሬው እጅግ በጣም ደከመው። ተስፋ ሊቆርጥ ትንሽ ሲቀረው ከውጭ የሚጫወቱ የሕፃናት ድምፅ ተሰማው። ወዲያው ልጆቹን ጠርቶ የጠፋውን ሰዓት እንዲፈልጉለት፣ እንዲያፋልጉት እርዳታቸውን ሊጠይቅ ወሰነና በፍጥነት ከበረቱ ወጥቶ ልጆቹን ጠራቸውና፣ ልጆች፣ እዚህ በረት ውስጥ እጅግ በጣም የምወደው የአባቴ ማስታወሻ የሆነ ሰዓት ጠፍቷል። ስለዚህ ከእናንተ መሃል ሰዓቱን ፈልጎ ያገኘ ጥሩ የሆነ ሽልማት ይሸለማል
አላቸው። ልጆቹ ሽልማት የሚለውን ቃል ሲሰሙ ልባቸው ቆመ። ሁሉም ገበሬውን ጥለውት እየተንጫጩና እየተደሰቱ በሩጫ ወደ በረት ውስጥ ገቡ። ገበሬው ቢደክመውም በውስጡ ትንሽ ተስፋ ሰነቀ። ልጆቹ በበረት ውስጥ ሁሉንም አገለባብጠው አንድ በአንድ መፈለግ ጀመሩ። እያንዳንዱን የጭድ ክምር እያነሱ ሰዓቱን ከላይ ታች ማሰስ ጀመሩ። እያንዳንዱን እስር ጭድ እየፈቱ እያራገፉ አዩ። እያንዳንዱ ጥጋ ጥግ ላይ አሰሱ። ነገር ግን ሰዓቱን አግኝቻለሁ የሚል አንድም ልጅ አልነበረም። ሰውየው ሰዓቱ መጥፋቱን አመነ። ልጆቹም አንድ በአንድ ቀስ እያሉ ወጡ። ነገር ግን ከመሃላቸው አንድ ትንሽ ልጅ ተመልሶ መጣና ወደ ገበሬው ጠጋ ብሎ
እኔ ለብቻዬ ልፈልገው፣ አንድ እድል ብቻ ስጠኝ፣ እባክህን አንድ እድል ብቻ ስጠኝ
ብሎ ጠየቀው። ገበሬው በሰዓቱ መገኘት ላይ ተስፋ ቢቆርጥም የአባቱ ብቸኛ ማስታወሻ ስለሆነች ብቻ ልጁን አተኩሮ እየተመለከተው እንዲህ ሲል በልቡ ማሰብ ጀመረ። ለምን አይሆንም? ሊያገኘው ይችላል። ሊያገኘው ይችል ይሆናል። ልጁ ደግሞ ሲታይ በደንብ ፍላጎት ያለው ነው የሚመስለው። ገበሬው ደክሞታል፣ ነገር ግን ውስጡ ታገለው። ከዚያም አባቱን አስታወሰ። ስለዚህም ለልጁ እንዲፈልግ ፍቃድ ሰጠው። ልጁም በእርጋታና በልበ ሙሉነት ወደ በረት ውስጥ ገባ። ከጥቂት ጊዜ በኋላ ልጁ ከበረት ውስጥ ወጣ። ሰውየው ሰዓቴ አልተገኘም ማለት ነው አለ ለራሱ ቀስ ብሎ። ልጁ ግን ወደ ኋላ አድርጎት የነበረውን እጁን ከፍ አድርጎ ሰዓቱን አሳየው። ሰውየው እጅግ በጣም ተደሰተ። በልጁ ትጋት ተደነቀና ተንደርድሮ ልጁን አቀፈው። ከዚያም
ሌሎቹ ሳይሳካላቸው ሲቀርና ተስፋ ቆርጠው ሲሄዱ ለአንተ እንዴት ሊሳካልህ እንዴት ልታገኘው ቻልክ?
ብሎ ጠየቀው። ልጁም ፈገግ አለና እንዲህ ሲል መለሰለት።
እኔ ተመልሼ ወደ በረቱ ከገባው በኋላ ምንም አይነት ብርበራም ሆነ እንቅስቃሴ አላደረኩም። ሄጄ አንድ ጥግ ተቀመጥኩና ጆሮዬን ቀስሬ በጸጥታ ማዳመጥ ጀመርኩ። በዚያ ጸጥታ ውስጥ የሰዓቱ ቆጣሪ ድምፅ በቀስታ ይሰማኝ ጀመር። ከዚያም ተነስቼ ያንን ድምፅ እየተከተልኩ ሰዓቱን መፈለግ ጀመርኩ። በስተመጨረሻም ተሳካልኝና ሰዓቱን ማግኘት ቻልኩ
አለው። ገበሬውም በልጁ ብልሃት ተደነቀና ቃል ገብቶ የነበረውን ሽልማት ሰጥቶ ልጁን ሸኘውና ሄደ። ተመልከት፣ ከተዳከመና ከተሳላቸ አእምሮ ይልቅ ጸጥተኛና ሰላማዊ አእምሮ የተሻለ ያስባል፣ የተሻለ ይሰራል። ስለዚህ ለትንሽ ደቂቃዎች ወይም ሰዓት በየቀኑ ለአእምሯችን እረፍት ሰጥተነው በአግባቡ እንዲሰራ አድርገን ውጤታማ መሆን፣ በሕይወታችንም ስኬታማ መሆን እንችላለን። ጸጥ ባልን ቁጥር አብዝተን እናደምጣለን። ጸጥታ ባዶ አይደለችም፣ በመልስ የተሞላች እንጂ። ስለዚህ ከአእምሮ ሰላምና ከጸጥታ የሚበልጥ ሀብት በምድር ላይ የለምና ጸጥ እንበል። ሰላም ሁላችንም ዘንድ ትድረስ። መግቢያ የዩቲዩብ ቻናልን subscribe፣ like እና share ማድረጎን አይዘንጉ።
ትርፍ ቂጣ። ከጊዜያት በፊት በአንድ መንደር የምትኖር አንዲት ሴት ነበረች። ይህች ሴት ሁልጊዜ በየቀኑ ጠዋት ጠዋት ለቤተሰቦቿ የሚበቃ ቂጣና አንድ ተጨማሪ ትርፍ ለተራበ መንገድ ኃላፊ ሰው ትጋግርና ያንን ትርፉን ቂጣ የራበውና የሚያስፈልገው ሰው አንስቶ እንዲበላው በማሰብ በመስኮቷ መቃል ላይ ታስቀምጠዋለች። ይህንን የደግነት ስራዋን ለረጅም ጊዜ ደጋግማ ብታደርገውም ማን አንስቶ እንደሚበላው አታስተውልም ነበር። ከዕለታት አንድ ቀን ግን የምታስቀምጠውን ቂጣ ማን ወስዶ እንደሚበላው ለመመልከት ወሰነችና መመልከት ጀመረች። ከዚያም በየቀኑ አንድ ከወገቡ የጎበጠ ሰው እየመጣ ያንን ትርፍ ቂጣ ይወስደውና አመሰግናለሁ ወይም እግዚአብሔር ይስጥልኝ በማለት ፈንታ ፊቱን አዙሮ እየሄደ አንድ ቃል እንዲህ እያለ ይናገራል።
የምታደርገው መጥፎ ነገር አንተ ጋር ይቀራል።
የምታደርገው ጥሩ ነገር ወደ አንተ ይመለሳል።
ሰውየው ለረጅም ጊዜያት በየቀኑ ያንን ቂጣ ደጋግሞ እየወሰደ አለማመስገኑ ይህችን ሴት እጅግ በጣም ያበሳጫት ጀመር። አንድ የምስጋና ቃል እንኳን ከአፏ አይወጣም አለች ለራሷ በመናደድ። ይህች ሴት ሰውየው ሁልጊዜም ይህንን ተመሳሳይ የሆነ ቃል ይናገራል፣ ምን ማለት ፈልጎ ይሆን እያለች በውስጧ ትብሰለሰላለች። ነገር ግን ሰውየውንም ምን ማለት እንደፈለገ አልጠየቀችውም። በሰውየው መናደዷንም በፍጹም አላቆመችም። ይባስ ብላ ንዴቷ ከመጠን በላይ እየጨመረ መጥቶ አንድ ቀን ሰውየውን ለማስወገድ ወሰነችና
ይህንን ጎባጣ ሰው አስወግደዋለሁ
አለች ሳታስበው ጮክ ብላ። እናም ሳትውል ሳታድር ውሳኔዋን ወደ ተግባር ለመለወጥ በማሰብ መርዝ ገዝታ ትርፍ በምትጋግረው ቂጣ ላይ ጨመረችበት። ከዚያም እንደተለመደው ወስዳ የመስኮቱ መቃል ላይ ልታስቀምጠው ስትል እጇ ተንቀጠቀጠባት። እጅግ በጣም ተጨነቀች። ከዚያም ለራሷ
ምን እያደረግኩ ነው ግን
አለችና በፍጥነት ቂጣውን ወደ እሳት ውስጥ ጨመረችውና ሌላ አዲስ ቂጣ ጋግራ ሄዳ የመስኮቱ መቃል ላይ አስቀመጠችው። ወዲያው እንደ ሁልጊዜው ያ ሰው መጣና ቂጣውን አንስቶ
የምታደርገው መጥፎ ነገር አንተ ጋር ይቀራል፣ የምታደርገው ጥሩ ነገር ወደ አንተ ይመለሳል
ብሎ ታቅዶለት የነበረውን መጥፎ ነገር ስለማያውቅ ፊቱን አዙሮ በደስታ ተመለሰ። ሴትየዋም ሁልጊዜ እንደምታደርገው እድሉን ለመሞከር የተሻለ ኑሮ ፍለጋ ወደ ሩቅ አገር ለሄደውና ዜናውን ወይም ወሬውን ሳትሰማ ለቆየችው ልጇ በሄደበት መልካም ነገር እንዲገጥመውና በሰላም እንዲመለስ ጸለየች። ከዚያም በዚያው ቀን ምሽት የቤቷ በር ሲንኳኳ ሰማች። ሴትየዋ
ማን ይሆን በዚህ ሰዓት ደግሞ
ብላ በፍጥነት ሄዳ በሩን በመክፈት ላይ እያለች ልጇን በበሩ ላይ ቆሞ በማየቷ እጅግ በጣም ተደነቀች። ነገር ግን ስታስተውለው ልጇ እጅግ በጣም ከስቷል። ልብሶቹ ተቀዳደዋል። ከመራቡም የተነሳ ተዳክሟል። ሴትየዋ በልጇ ሁኔታ በጣም ደነገጠችና በፍጥነት ወደ ቤቷ አስገባችው። ልጇ እናቱን እየተመለከታት
እናቴ፣ የኔ ወደ ቤቴ መመለስ እጅግ በጣም የሚገርም ታምር ነው። ምክንያቱም በሄድኩበት ቦታ በጣም ተቸግሬ ስለነበር በምመለስበት ጊዜ ስለተራብኩ ራሴን ስቼ ወድቄ ልሞት ነበር። ነገር ግን በአጠገቤ አንድ ጎባጣ ሰው ሲያልፍ አይቼ ትንሽ ቁራሽ ምግብ ይሰጠኝ ዘንድ ለመንኩት። እርሱ ግን ከደግነቱ የተነሳ የያዘውን ቂጣ በሙሉ ሰጠኝና እንዲህ አለኝ፣ ሌላ ጊዜ በየቀኑ የምበላው ይህንን ነው። ዛሬ ግን የታዘዘው ላንተ ነውና እሰጥሃለሁ። ምክንያቱም ይህ ቂጣ ከኔ በላይ ላንተ ያስፈልግሃል። ከዚያም ፊቱን አዙሮ ቀጥ ብሎ ሄደ።
ሴትየዋ ልክ የልጇን ቃላት ስትሰማ እጅግ በጣም ደነገጠች። መቆም ተሳናትና ሄዳ ግድግዳውን ተደገፈች። ከዚያም ጠዋት ጋግራው መርዝ አድርጋበት ስለነበር ወደ እሳት ውስጥ የጨመረችውን ቂጣ አስታወሰችውና ልጄ ያንን መርዝ ያደረግኩበትን ቂጣ በልቶ ቢሆን ይሄኔ ሕይወቱን አጥቶ ነበር ብላ ልጇ ላይ ተጠመጠመችበትና እነዚያ ሰውየው ሁል ጊዜ የሚናገራቸው ቃላት በተደጋጋሚ በአይምሮዋ ላይ ያቃጭሉባት ጀመር።
የምታደርገው መጥፎ ነገር አንተ ጋር ይቀራል። የምታደርገው ጥሩ ነገር ወደ አንተ ይመለሳል።
ተመልከት፣ ጥሩ ነገርን ማድረግ እጅግ በጣም አስደሳችና የህሊና እርካታ የምናገኝበት በጎ ምግባር ነው። ነገር ግን ለምናደርገው ጥሩ ነገር ሰዎች አላመሰገኑኝም፣ አላደነቁኝም፣ እውቅና አልሰጡኝም በማለት የምናደርገውን በጎ ነገር በፍጹም ልናቆመው አይገባም። ሰላም ሁላችንም ዘንድ ትድረስ። መግቢያ የዩቲዩብ ቻናልን subscribe፣ like እና share ማድረጉን አይዘንጉ።
ከረጅም ጊዜ በፊት ህዝቡ በየዓመቱ ንጉሥ የሚቀይርበት አንድ አገር ነበር። ንጉሥ የሚሆነው ሰው ንግስናው ለአንድ ዓመት ብቻ የሚቆይ ሲሆን ከአንድ የንግስና ዓመት በኋላ ግን ወደ አንድ ደሴት እንደሚላክ ውል መግባትና መስማማት ይኖርበታል። በዚህ ዓመት ንጉሥ የነበረና ዘመኑን የጨረሰ አንድ ንጉሥ ወደ ደሴቲቱ ሄዶ በዚያ የሚኖርበት ጊዜ ስለደረሰ ህዝቡ ውድ ልብስ አልብሰው በዝሆን ላይ ያስቀመጡትና ህዝቡን ሁሉ ለመሰናበት በየከተሞቹ ሊያዞሩት ወሰዱት። ይህ ጊዜ ለሁሉም ለአንድ ዓመት የገዙ ነገስታት እጅግ አሳዛኝና ከባድ ጊዜ ነበር። የስንብቱ ዝግጅት ከተጠናቀቀ በኋላ ንጉሱን በጀልባ ይዘውት ወደ ተባለው ሩቅ ደሴት ሄዱ። ንጉሱን ደሴቱ ላይ አድርሰውት ወደ አገራቸው ሊሄዱ ወደ ኋላ በሚመለሱበት ጊዜ አንድ መርከብ ሰምጦ አንድ ተንሳፋፊ እንጨት በመያዝ በሕይወት የተረፈ ወጣት ተመለከቱ። አዲስ ንጉሥ የሚያስፈልጋቸው ጊዜ በመሆኑ ወጣቱን ንጉሥ ሊያደርጉት ስላሰቡ ካለበት ቦታ አንስተው ወደ ሀገራቸው ወሰዱት። ከዚያም ለአንድ ዓመት ያህል የሀገራቸው ንጉሥ እንዲሆን ጠየቁት። ወጣቱ ግን በፍጹም ፈቃደኛ አልሆነም። በኋላ ግን ለጥቂት ጊዜ ካግባቡት በኋላ ንጉሥ ለመሆን መስማማቱን ነገራቸው። ሰዎቹም እንደተለመደው ስለ ሕጎችና ስርዓቶች እንዲሁም ከአንድ ዓመት በኋላ ወደ አንዲት ደሴት እንደሚላክና በዚያ እንደሚኖር አስረዱት። ወጣቱም ተስማማ። ከዚያም የንግስናውን ጊዜ ጀመረ። ለ3 ቀናት ያህል በንግስናው ከቆየ በኋላ አገልጋዮቹን ሁሉ ሰብስቦ ዓመቱን ሲጨርስ የሚላክበትን ደሴት እንዲያሳዩት ጠየቃቸው። አገልጋዮቹም የጠየቃቸውን ሊፈጽሙ ተስማምተው ወደ ደሴቲቱ ወሰዱት። ልክ ቦታው ላይ ደርሶ ሲመለከተው ጫካው በተለያዩና ብዙ አይነት ዛፎች የተሸፈነና በጣም አስፈሪ የሆነ የእንስሳት ድምፅ ከጫካው ውስጥ ሲወጣ ይሰማ ነበር። ንጉሱ ጫካውን በደንብ ለመመልከት ስለፈለገ ትንሽ ወደ ውስጥ ገባ። ብዙም ሳይቆይ ያለፉትን ነገስታት አስክሬን በጫካው ውስጥ አገኘ። ሕዝቡ ወዲያው በደሴቲቱ ላይ ጥለዋቸው እንደሄዱ እንስሳቱ መጥተው እየበሉ እንደገደሏቸው አስተዋለ። ንጉሱም ወደ አገሩ ተመልሶ ሄደና 100 ብርቱና ጠንካራ ሰራተኞችን ሰብስቦ ወደ ደሴቲቱ ወስዶ ጫካውን እንዲያጸዱና ሕይወት ያላቸውንና የሞቱትን ሁሉ እንዲያስወግዱ በርትተው በፍጥነት እንዲሰሩ፣ እሱም ስራው እንዴት እየሄደ እንዳለ ለማየት በየወሩ ወደ ደሴቲቱ እየመጣ እንደሚጎበኛቸው ነግሮ ተሰናብቷቸው ተመልሶ ሄደ። የመጀመሪያው ወር አልቆ በተናገረው መሰረት ቃሉን ጠብቆ ሲሄድ እንስሳቱ ሁሉ ተወግደዋል። በጫካው ውስጥ የሚገኙት ብዙ ዛፎች ተቆርጠዋል። በሁለተኛው ወርም ተመልሶ ሲሄድ ደሴቱ በሙሉ ጸድቷል። ከዚያም ንጉሱ ሰራተኞቹ በተለያዩ የደሴቱ አካባቢዎች ላይ የአትክልት ስፍራ እንዲያደርጉ እና እንዲያሳምሩት ነገራቸው። እንዲሁም እንደ ዶሮ፣ ዳክዬ፣ ወፎች፣ ፍየሎችና ላሞች ወዘተ ያሉ ጠቃሚ እንስሳትን ከራሱ ጋር ወስዶ በደሴቱ ላይ አሰማራቸው።
በሦስተኛው ወር ሰራተኞቹን በወሩ ውስጥ ትላልቅ ቤቶችና መርከቦች የሚቆሙበት ጣቢያ በአስቸኳይ እንዲገነቡ አዘዛቸው። ሰራተኞቹም በታዘዙት መሰረት ስራውን በፍጥነት አጠናቀቁ። ደሴቲቱም ወደ ውብ የቱሪስት መናኸሪያነት ተለወጠች። ቀስ በቀስ በዚያ የሚያልፉ መርከቦች እዚያው ይቆሙ ጀመር። ከተወሰነ ጊዜ በኋላ ብዙ ሰዎች ደሴቱን ለመጎብኘት መምጣት ጀመሩ። ቀስ በቀስ አንዳንድ ሰዎች እዚያ መኖር ጀመሩ እና ከአንድ ዓመት በኋላ ደሴቷ ለመኖሪያ ምቹ የሆነች አንዲት ትንሽ ቆንጆ ከተማ ሆነች። አይደርስ የለ ዓመቱ አለቀና ንጉሱ መንግስቱን የሚለቅበት ጊዜ በደረሰ ሰዓት በተለመደው ስርዓት መሰረት ህዝቡ ንጉሱን ውድ ልብስ አልብሰው በዝሆን ላይ ያስቀመጡትና ሌሎችን ለመሰናበት ወደ አገሩ ያዞሩት ጀመር። ንጉሱም ከወትሮው በተለየ ሁኔታ ሌሎቹ ነገስታት መንግስታቸውን ሲለቁ እንደሚከፉት በፍጹም ሳይከፋ ህዝቡን በሙሉ በደስታ ይሰናበታቸው ነበር። ሰዎቹ ከመገረማቸው የተነሳ ሌሎች ነገስታት በዚህ ሰዓት ያለቅሳሉ፣ ያዝናሉ። አንተ ግን ከሌሎቹ በተለየ ሁኔታ ለምን ደስ እንዳለህ አልገባንም ብለው ጠየቁት። ብልሁ ንጉስም ፈገግ ብሎ ምክንያቱን በቅርቡ ትረዱታላችሁ ብሎ መለሰላቸው እና ተያይዘው ቦታው ላይ ደረሱ። ሰዎቹ ወደዚያች ደሴት እንደደረሱ ባዩት ነገር ደሴቱ ሁሉም ነገር ወደ ተሟላለት ውብ የቱሪስት ስፍራነት መለወጡን ተመልክተው እጅግ በጣም ተገረሙ። ከሩቅና ከአካባቢው ብዙ ሰዎች ሊጎበኙ ወደዚያ ደሴት መጥተው ነበር። ሰዎቹ የራሳቸው ግዛት እንኳን ያን ያህል እንደማያምር ሲመለከቱ ሁሉም ተገረሙ። ንጉሱ ፈገግ አለና ለምን ደስተኛ እንደሆንኩ የጠየቃችሁኝ የተመለሰላችሁ ይመስለኛል። ምክንያቱ እንግዲህ ነው። ከኔ በፊት የነበሩት ሁሉም ነገስታት በመንግስታቸው ምቾት፣ ቅንጦት ተመስጠው ስለ ዛሬ ብቻ እያሰቡ ዓመቱን ሲያሳልፉ፣ እኔ ግን ሁሌም ስለ ወደፊቱ ስለ ነገ አስቤና አቅጄ የገባባት ሰው ሁሉ የሚሞትባትን መጥፎ ደሴት እዚያ በሰላም መቆየት መኖር እንድችል ወደ ውብና ተፈላጊ ቦታ ቀየርኩት አላቸው። ሁሉም ሚኒስትሮችና የመንግስት ሰዎች እንደርሱ ያለ አስተዋይ፣ ስለ ነገ ማሰብ የሚችል ንጉስ የትም እንደማያገኙ ተረዱና ንጉሱ ለአንድ ዓመት ብቻ ሳይሆን ለሁል ጊዜም ንጉሳቸው ይሆን ዘንድ ጠየቁት። ንጉሱ ግን በአገልጋዮቹ ሐሳብ አልተስማማም። ሰዎቹ ግን ንጉሳቸው ይሆን ዘንድ አብዝተው ስለወተውቱትና ስለለመኑት በሐሳባቸው ተስማምቶ ውቧን ደሴትና ሀገሩን አንድ ላይ አድርጎ በደስታ ማስተዳደር ጀመረ። ተመልከት፣ የወደፊት ሕይወታችን በእጃችን ላይ ነው። ሕይወታችንን እንደፈለግነውና እንደመረጥነው ለማድረግ እንችላለን። የወደፊት ሕይወታችን አሁን ባለንበት ሁኔታ ላይ፣ አሁን በምናደርገው ነገር ላይ የተመሰረተ ነው። ምክንያቱም የዛሬው ተግባራችን የወደፊት ሕይወታችንን የመፍጠር ትልቅ አቅም አለውና ነው። ዛሬ ብዙ ጊዜያችንን በምቾትና በቅንጦት ካሳለፍን የወደፊት ሕይወታችን ጨለማን ሊሆን ይችላል። ነገር ግን ዛሬ በጥረት በትጋት ካሳለፍን ለወደፊት ጊዜያችንን ብሩህ ማድረግ፣ የተሻለ ነገር መገንባት እንችላለን። ሰላም ሁላችንም ዘንድ ትድረስ። መግቢያ የዩቲዩብ ቻናልን subscribe፣ like እና share ማድረጉን አይዘንጉ።